ሰላም ልጆች እንዴት ናችሁ? የትንሾች አብሳዮች ዝግጅታችን ተጀምሯል። በዛሬው ዝግጅታችን እንግዲህ በሴንቸሪ ሞል በሚገኘው ሳልት በርገር ተገኝተን ለእኛ ለልጆች የምግብ አሰራር ያስተምሯል። ስለዚህ ወደ ውስጥ ገብተን ምን አይነት ምግብ ነው የምንሰራው የሚለውን አብረን እንመለከታለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንኳን ደህና ቆያችሁ። ልጆች እንግዲህ በሴንቸሪ ሞል በሚገኘው ሳልት በርገር kitchen ውስጥ ነው የምንገኘው። ወደ kitchen ስንገባ እንግዲህ ዝም ብለን መግባት ስለማንችል ጸጉሬንም ሸፍኛለሁ፣ እንዲሁም የሰጡኝን አልባስ ለብሻለሁ። ራስን ለእኛና ለልጆች አስተዋውቅልን።
ሼፍ ሽመልስ እባላለሁኝ።
ስለዚህ ሼፍ ዛሬ ለልጆች ምን አይነት ምግብ ነው የምናበስለው?
ዛሬ በርገር ነው የምንሰራው።
ስለዚህ በርገር ለመስራት ምን አይነት ግብአቶችን እንጠቀማለን?
የበርገር ለመስራት የሚያስፈልጉ ግብአቶች ያው እንደምታየው ያዘጋጀናቸው እነዚህ አሉ። እነዚህ bread crumb ይባላል። ይሄ ደግሞ rosemary ነው ይባላል። ቁንዶ በርበሬ፣ ጨው፣ ዳቦ፣ እንቁላል አለ እዚህ ጋር። እዚህ ጋር ደግሞ ስጋም አለ።
ስለዚህ ሼፍ በርገራችንን ለመስራት ከምንድን ነው የምንጀምረው?
አሁን ከዚህ ካሉን ግብአቶች ነው የምንጠቀመው።
እሺ።
አሁን ይሄኛው ግብአት bread crumb ይባላል። ይሄን bread crumb እዚህ ስጋ ውስጥ እንጨምራለን።
እሺ።
ከዛ በኋላ rosemary ነው አለን። Rosemary ያችንም እንደዚሁ አንድ ላይ እናቀላቅለዋለን። ከዛም ቁንዶ በርበሬ አለ። ቁንዶ በርበሬያችንንም አንድ ላይ እነሰንሳለን።
እሺ።
ከዛ salt ጨው እናደርጋለን።
ጨውን ግን እያበሰልን መጨመር አንችልም?
አይ ያው አንድ ላይ ስለሆነ የሚዋሃደው የበርገር እንትኖች ያው ለጣዕሙ ለእንትኑም የሚሆነው አንድ ላይ ስለሆነ እንደዚህ አይነት ነገሮች ላይ እንጠቀም።
አሁን ይሄ እዚህ ጋር ያዘጋጀነው ስጋ ለስንት በርገር ነው የሚሆነው?
ይሄን አሁን ለሰባት እናወጣዋለን እና
ስለዚህ አንድ በርገር ደግሞ ለመስራት ምን ያክል ስጋ ያስፈልገናል?
140 ግራም ነው የምንጠቀመው። 140 ግራም እንጠቀማለን ማለት ነው።
እሺ።
ስለዚህ አሁን እንቁላላችንን እንሰብርና
እንቁላል ምን ያክል እንቁላል ነው የሚያስፈልገን?
ሁለት እንቁላል እናደርጋለን። ይሄ ሁለት እንቁላል
ስለዚህ አሁን እነዚህን አንድ ላይ የምናደርጋቸው መጨረሻ ላይ ጣዕሙ ጥሩ እንዲሆንልን ነው ማለት ነው።
አዎ ጣዕሙ ጥሩ ይመጣልናል። አብረን እናሻቸዋለን። Marinate ይደረጋል። ይሄን ካደረግን በኋላ marinate እናደርጋለን።
እሺ።
ከ marinate በኋላ ወደ ማብሰላችን እንገባለን። እቺ ወይ በማንኪያ እጅሽን እንትን እንዳይል።
እሺ። ስለለመድክ አንተ እንደዚህ ነው አይደለ?
አዎ እኔ ስለማውቅ እንዲህ ነው የማደርገው። ምንም እንትን የሚል ነገር የለም። ከዛ ትመቺዋለሽ ማለት ነው።
እሺ።
አብረሽ ታቀላቅይዋለሽ
እሺ።
እና
የእንቁላሉ መጠን ቢበዛ ማለት ጣዕሙ ላይ የሚቀይረው ነገር ይኖራል?
ጣዕሙ ላይ የሚገባ እንቁላል የሚል ነገር ያመጣዋል። ያው ሁሌም ስንሰራ በልኩና በመጠኑ ነው እንጨምረዋለን ማለት ነው።
ስጋው ላይ ማለት ነው። እሺ።
ከዛ አብረን marinate እናደርገዋለን።
እሺ።
ትንሽ marinate አድርጊውና አንቺ ላይ
መጀመሪያ እስኪ አንተ ልይና እሞክራለሁ።
ይሄ አብረሽ ታቀላቅያለሽ።
በደንብ መዋሃድ አለበት።
በደንብ መታሸት አለበት። በደንብ ከታሸ በኋላ ነው ሁሉም አንድ አይነት ጣዕም እንዲኖረው ሁሉም መዳረስ አለበት።
ስለዚህ መጠናቸውን ደግሞ በደንብ መመጠን አለብን አይደል?
መጠናቸውን አዎ መጠናቸውን እንመጥናለን።
ስለዚህ ያው ልጆች በየቤታቸው ሲሞክሩ ይሄንን ስራ ወላጆቻቸው ቢያግዟቸው ይመከራል አይደል?
ይህን ስራ ይመከራል። ምንም እንትን የለውም። ይሄ ያው አጠባበስ ላይ ሰዓት አካባቢ ምናምን እንትን እንዳይሉ እንጂ ሌላው ብዙም እንትን የሚል አይደለም።
ስለዚህ በደንብ ማሸት ማለት ነው።
በደንብ ማሸት መቻል አለብን። ካልተያዘ ካልተጠባበቀ የመፈራረስና የእንትን ባህሪ አለው።
እሺ። እሺ ልሞክር ነው።
አንቺ ሞክሪ።
እሺ።
አዎ የስራውንም እንትን በዛው ታየዋለሽ።
አዎ
ጫን እያልሽ አዎ ጫን እያልሽ
እንደዚህ ልክ ነኝ? እሺ
አዎ ትንሽ እጅሽ እንትን አድርጊ።
እንደዚህ አይበቃም ወይስ?
በቃ በቃ ይሄን ያህል እንትን ካለ
እሺ።
ይሄን ጨረስን አይደል?
አዎ
አሁን ወደ ሚዛናችን እንሂድና በ140 ግራም ነው 140 ግራም ነው የምናደርገው።
140 ግራም። እሺ።
ከዛ በኋላ check እናደርጋለን።
ስለዚህ አሁን ለምንሰራው የሚሆነን ነው ማለት ነው የምንመዝነው።
አዎ ይሄን ለአንድ ለሚሆነን እንመዝናለን ማለት ነው።
እሺ። ምናልባት አሁን ልጆች በየቤታቸው ሲሞክሩ ይሄንን ላያገኙ ይችላሉ እና መመጠን አይችሉም።
Normal ይችላሉ።
አሁን በእጃቸው ራሱ እንደዚህ አሁን እንደዚህ አንስተሽ አሁን እንደ mini burger አይነት መስራት ይችላሉ። አንስተው ግዴታ ሚዛን መኖር የለበትም።
አዎ፣ በየቤታቸው የማያገኙ ልጆች ስለሚኖሩ።
የራሳቸው በየቤታቸው እንትን የሚሉ። ይህ 135 ነው አይደል?
ስንት ነው? 135። እሺ፣ እዚህ ጋር ነው የምናየው።
አዎ ያው 140 ሆነ ማለት ነው።
ስለዚህ ልክ ነው ማለት ነው።
ልክ ነው ማለት ነው። ከዛ እዚህ ጋር እናመጣና እዚህ ጋር ወረቀት አለች። እዚህ ጋር የምናደርጋት እዚህ ውስጥ አስገቢያት።
ይሄኛውን የምናደርገው ለምንድን ነው?
ይሄን እዚህ ጋር ታይዋለሽ። ያው ለጥንቃቄና ንጽህናዋን በጠበቀ መንገድ ለመስራት የ customer ኦቻችንንም safety ለመጠበቅ
ስለዚህ አሁን ይሄኛውን ማሽን የምንጠቀመው ስጋውን ለመጠፍጠፍ ነው።
ስጋውን ለመጠፍጠፍ ክብ ለማድረግ ይጠቅመናል።
በየቤታቸው ይህንን ማሽን የማያገኙ ልጆች እንዴት አድርገው መጠቀም ይችላሉ?
አለ ብዙ አይነት ግብአት አለ። ያው ሳህን ላይ አድርገሽ ፌስታል አድርገሽ ክብ ማድረግ ትችላለሽ።
እሺ፣
ይሄን እንደምትመጪው እንደዚህ ባለ መልኩ ትጠቀሚያለሽ ማለት ነው።
ስለዚህ አሁን ለምንሰራው በርገር ይሄኛው ብቻ ነው የሚያስፈልገን ማለት ነው።
አንድ በርገር በቃ
አሁን ይሄኛውን በርገር ለራሴ ስለሆነ የምበላው ትንሽ ብጨምር፣
ይሄማ እንዴት ይሆናል? ያው ስለዚህ ከእንትኑ ይበላሽብናል ከግራማችን በላይ ስለሆነ አዎ በቃ አሁን ልክ ሆነሻል ማለት ነው።
ስለዚህ ይበላሽብናል ማለት ነው ከጨመረ። እሺ፣ ስለዚህ 40 ይሁን ማለት ነው። ያ ልክ ነው።
ስለዚህ ያለሽን ነገር
ስለዚህ እዛ ላይ ልጆች አያችሁ፣ አሪፍ ነው አይደል የሞከርኩት? ልጆች እንግዲህ እንደተመለከታችሁ ስጋችንን በጥሩ ሁኔታ ቀምመናል። ቅርጹም ደግሞ ክብ እንዲሆንልን እዚህ ጋር በምትመለከቱት ማሽን ክብ አድርገን ጠፍጥፈናል። ስለዚህ አሁን ደግሞ ቀጣዩ ምንድን ነው የሚለውን አብረን እንመለከታለን።
ይህን ስራ ግብአቶችን እኛ በምንሰራበት ሰዓት ላይ ያው grill ኣችንን ለኩሰነው ነበር። አሁን ቀጥታ ወደ ማብሰሉ እንሄዳለን ማለት ነው።
እሺ፣ አሁን ስለዚህ በየቤታችን መሞከር የምንፈልግ ልጆች ይህንን ማሽን ካላገኘን በምን መሞከር እንችላለን?
ብዙ ሙከራዎች አሉ። መጥበሻ ላይ መስራት ይቻላል። ብዙ አይነት ነገሮች አሉ። በየቤታችን ያው በአቅማችን በምንለው መስራት ይቻላል በቀላሉ።
ስለዚህ በቀላሉ መስራት እንችላለን ማለት ነው።
አዎ በጣም ከጋለ እንደዚህ ነው የሚበላ፣ እንዳይግልብን ደግሞ ያ መጠኑን እንቀንሰዋለን።
መጠኑን
በጣም ከጋለ ያው ዘይት ስለሆነ የመጠርጠር ባህሪ ስላለው ትንሽ ጉዳት ሊያመጣ ስለሚችል ያለውን ነገር እስከዛ ድረስ ያው በርገራችንን እንጠብሳለን።
አዎ።
በርገራችንን እስከምንጠብስ ዳቦአችንን እንቆርጥና toast እናደርጋለን ማለት ነው።
እሺ። ስለዚህ ልጆች በየቤታችሁ ስትሞክሩ እሳት ወዳለበት አካባቢ ስትሄዱ ወላጆቻችሁ እርዳታ መጠየቅ አለባችሁ።
እሺ ያው እንግዲህ አሁን ዳቦአችንን toast አድርገነዋል።
እሺ።
ምንጊዜም toast ሲሆን toast ማለት እንደዚህ ነው። በዚህም በዚህ ስጋችንም እየደረሰ ነው።
ስጋችንም እየደረሰች ነው አይደለ? ሽታው እየመጣ እና ደስ ይላል በጣም።
ደስ የሚል ጣዕም አለው። ደስ የሚል ሽታ አለው። እንዲህ ካደረግን በኋላ የምንቀባቸዋለች። የምንቀባው ይሄ ማዮኔዝ ነው።
ምንድን ነው ይሄ? ማዮኒዝ።
አዎ አነሽና እና የሚገርምሽ ነገር አሁን እንዲህ እንዲህ አይነት ነገሮች ሲሰሩ ልጆች ሁሌም kitchen ውስጥ በሚገቡበት ሰዓት ላይ የቤተሰቦቻቸው እገዛ ያስፈልጋቸዋል። ለምን ዘይት ይፈናጠራል፣ ኤሌክትሪክ ነገሮች አሉ። በዛ ላይ ደግሞ ቢላ ምናምን ስላለ የሚዋጉ ነገሮች ስላሉ ሁሌም ጥንቃቄ መኖር አለበት ለልጆቻችን። እና ማዮኔዛችንን እንደዚህ ቀብተናል። እዚህ ጋር ደግሞ ያሉን ግብአቶች አሉ እንደ ሰላጣ።
ሰላጣው ታጥቦ በንጽህና የተዘጋጀ ነው።
ሰላጣው ታጥቦ ምን ብሎ ያው ፍሪጅ ይሄ ራሱ በቃ ለንጽህና የተዘጋጀ ነው። ምንም እንትን የሚልሽ ነገር የለም።
እሺ።
በአግባቡ እንዲናዘጋጅና ያለን መሰረት እዚህ ጋር tomato አለን።
ቲማቲም፣
ቲማቲማችንን እናስቀምጣለን። እዚህ ጋር ደግሞ እኔ ላለን ሽንኩርታችን እንዲህ ካስቀመጥን በኋላ በርገራችን ሲደርስ
ሽንኩርት። እሺ፣ ደርሷል ማለት ነው።
በርገሩ እየደረሰ ነው።
መብሰሉን ወይም መድረሱን በምንድን ነው የምታውቀው?
ራሱ ያስታውቃል። እንዲህ ራሱ ታደርጊ ያስታውቃል ራሱ።
ያስታውቃል።
እሺ እና ሁልጊዜም ያው የምግብ ዝግጅት ሲባል ዝም ብሎ አይደለም የሚሰራው።
ያው ሁሌም በንጽህና መሰራት መቻል አለበት። ሲጀመር ደግሞ ሳልት በርገር ማለት ያው ያሉትን ግብአቶቻችንን፣ ድንቻችንን፣ ሰላጣውን፣ ቲማቲማችንን ሁሉንም በንጽህና ነው የምንሰራው። ያው ሁሉም ነገር አዘጋጅተን ነው የምንጠብቀው። ስለዚህ አሁን ወደ ቺፕሳችን እንሄዳለን ማለት ነው።
ስለዚህ ድንቹን የምንጠብሰው ያው ከበርገሩ ጋር አንድ ላይ ስለሚቀርብ።
ከበርገሩ ጋር አንድ ላይ የሚበላ ስለሆነ፣ በርገራችን እየደረሰ ስለሆነ አሁን ቺፕሳችንን እንጠብሳለን ማለት ነው።
ስለዚህ አሁን ይሄኛው እዚህ ጋር ያለው ድንች ታጥቦ የተዘጋጀ ነው አይደለ?
ይሄ ታጥቦ ተዘጋጅ እንትን ያለ ነው። በቃ አሁን እኛ መጥበስ ብቻ ነው።
መጥበስ ብቻ። እሺ። ስለዚህ ስጋችን ደረሰ።
ያው ስጋችን ደርሷል። ቺዛችንም ያው እንደምታየው በስርዓት የተቀመጠ ነው። ሁል ጊዜ ማለት ነው ፍሪጅ ውስጥ ሲገባ ያው ለቤታችን የምናዘጋጀው ነገር ነው፣ ቆሻሻ እንዳይነካው ማለት ነው።
ስለዚህ ቺዙ ስጋው ላይ ነው የምናደርገው እንዲቀልጥልን ነው።
አዎ፣ ቺዙን ስጋው ላይ እናደርጋለን እንዲቀልጥ ነው።
እሺ
አሁን እንግዲህ ያው ምግባችን ደርሷል።
እሺ፣
መጀመሪያ ምግባችን ወደ ማዕዱ ከመውሰዳችን በፊት የሰራንባቸውን አካባቢዎች እናጸዳቸዋለን ማለት ነው።
ማጽዳት አለብን። እሺ እሺ።
ያው እንዲህ በዚህ መልኩ ማለት ነው።
ስለዚህ ስጋችንም ደርሷል፣ ቺፕሱም ደርሷል።
ስጋችንም ደርሷል፣ ደርሷል። አሁን በቃ ማዘጋጀት ብቻ ነው። ሳህናችንን እዚህ ጋር እናስቀምጥና ቺፕሳችንን እናመጣለን ማለት ነው። አብዛኛውን ጊዜ ሶፍት ላይ የሚደረገው ያው ዘይት እንዳይዝ ነው። ስለዚህ አሁን በርገራችን ደርሷል። በርገራችንን እንቆርጣለን። በርገራችንን ስንቆርጥ ደግሞ ምን ጊዜ ያው እኩል መሆን መቻል አለበት።
እኩል እኩል
ሁለት ሰው ሊያዝ ይችላል፣ ሁለት ሰው ሊያዝ ይችላል። ስለዚህ በርገራችንን በዚህ መልኩ እንቆርጥና እንደምታያት እና በዚህ ለ customer ኦቻችን በዚህ መልኩ አቀራረቡን በዚህ መልኩ አቀራረቡ ማለት ነው።
አቀራረቡ ነው ማለት ነው ይሄ።
እንደዚህ ይቀርባል። ከዛ እዚህ ጋር ቺፕስ አለን።
አዎ
በዚህ መልኩ እናደርጋለን።
ልጆች እንግዲህ እንደምትመለከቱት በርገራችንን በቆንጆ ሁኔታ ሰርተን ጨርሰናል። እኔም ደግሞ እንግዲህ ለመቅመስ በጣም ጓጉቻለሁ። እሺ፣ በጣም አመሰግናለሁ። ልጆች እንግዲህ የሰራነው በርገር በጣም ነው የሚጣፍጠው። እኔም እንግዲህ በጣም ደስ ብሎኛል። እናንተም ደግሞ በየቤታችሁ ምግብ የምታበስሉ ልጆች እንዲሁም ደግሞ ሼፎች እንዲሁም ሆቴሎች ከኛ ጋር አብራችሁ ምግብ ማብሰል የምትፈልጉ በቴሌግራም አድራሻችን ላይ መልእክታችሁን ብታስቀምጡልን አብረን የምናበስል ይሆናል። ልጆች እንግዲህ በዛሬው ዝግጅታችን በሴንቸሪ ሞል በሳልት በርገር ተገኝተን የሰራነው በርገር በጣም አሪፍ ነበረ። እናንተም እንግዲህ በየቤታችሁ አብራችሁ እንደሞከራችሁ ተስፋ እናደርጋለን። ሳምንት ደግሞ በሌላ ዝግጅት እስከምንገናኝ ደህና ሁኑ ልጆች።